ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ብፁዕ አባታችን አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት እንዲሁም የከሚሴ ሀገረ ስብከት የሁለቱ አህጉረ ስብከት ሊቀ ጳጳስ፣ ክቡር መላከ ብርሃን ሩፋኤል የቦሌ ለሚ ክፍለ ከተማ ስራ አስኪያጅ፣ ክቡር መላከ ገነት አባ ተክለ ማርያም የዚህ ካቴድራል አስተዳዳሪ፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ መምህራን፣ እንዲሁም ኦርቶዶክሳውያን ምእመናን፣ የሰንበት ትምህርት ቤት ወጣቶች፣ በአጠቃላይ በዚህ ታላቅ የድህነት በዓል ላይ በረከትን ድህነትን ለማግኘት ከሩቅም ከቅርብም የተሰበሰባችሁ ኦርቶዶክሳውያን በሙሉ እንደምን ሰነበታችሁ? እንደምን ዋላችሁ? ልዑል እግዚአብሔር አምላካችን ሕይወታችንን ጠብቆ በሞቱ ሞቷችንን ለውጦ እስከዚህ ሰዓት አድርሶ በክብር በፊቱ ስላቆመን ክብር ምስጋና ለእርሱ ይሁን። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። ይህ ቃል ታላቁ የቤተ ክርስቲያን ሊቅ የተናገረው ነው። በአርብ ውዳሴ ማርያም የመጀመሪያው አንቀጽ ላይ የሚገኝ የቅዱስ ኤፍሬም ሶርያዊ እመቤታችንን ባመሰገነበት ምስጋና ስለኛ ድህነት ስለ አምላካችን ደግሞ ሞት በሞቱ ሞታችንን አጥፍቶ ሕይወትን የሰጠን የመድኃኔ ዓለምን ነገር እንድናስብና እንድናመሰግን በደረሰው ድርሰቱ የምናገኘው ነው። ይህችን ጥቅስ ለመጥቀስ እንጂ ትምህርት ለማስተማር አይደለም። ምክንያት አለ። እንግዲህ አሁን የቅዳሴ ሰዓት ነው። ነገር ግን ትላንት ከዋዜማው ጀምሮ ሌሊት በሙሉ በማህሌት እንዲሁም ንጋቱም ደግሞ በኪዳን ጸሎት በታቦቱ ዑደትና አጀብ እስካሁን ድረስ ቆይተናል። በዚህ መድረክም ደግሞ ከቆምን ሰዓት ጀምሮ መድረኩን በሚይዙ የተለያዩ ፕሮግራም መሪዎች፣ መግለጫ ሰጪዎች የተለያዩ መግለጫዎች፣ ማሳሰቢያዎች ተሰጥተዋል፣ የሚገቡ ናቸው። ከዚህ በላይ ግን እናንተን አሁን አቆይቶ እንደገና ሌላ ርዕስ መክፈት አይገባም። ይህ ሊሆን የቻለው ፕሮግራሞቻችን ስለማናጣጥማቸው በአንድ ነገር ረጅም ነገር ስለምንወስድ ነውና ይሄ ሊታረም የሚገባው ከሰባኪያነ ወንጌል፣ ከፕሮግራም መሪዎች፣ ከአድባራት ኃላፊዎች፣ ከሚመለከታቸው ጋር ውይይት የሚደረግበት ሆኖ ሳለ ለዛሬው የተደረጉት ሁሉ ፕሮግራሞች መልካሞች ናቸው። የሚነቀፍ ነገር የለም። በሰዓት መጠቀም ግን ግዴታ ይሆናል። ብዙ ጊዜ ብዙ ምዕመናን ከሰዓቱ ርዝመት የተነሳ ልክ ታቦቱ ሲገባ በዓሉ በዚህ አበቃ እየመሰላቸው ወደ ቤታቸው የሚመለሱ አሉ። ነገር ግን ዋናው ትልቁ የበዓሉ ማሰሪያ ትልቁ ደግሞ መስዋዕቱ ነው። መስዋዕቱ ተሰውቶ የተሰዋውን የመድኃኔ ዓለም የክርስቶስ ቅዱስ ሥጋና ክቡር ደም ምዕመናን እንደዘመሩት ሁሉ እንዳጨበጨቡት እልል እንዳሉት መቀበል አለባቸው። ያንን ሳያውቁ ሳይታሰር ከሄዱ ይህ ሁሉ ያልታሰረ ስብስብ ነው የሚሆነውና የወደፊት ብዙ ነገሮች ይመጣሉ። ተናገሩ ተናገሩ፣ እልል በሉ የሚያሰኙ ነገሮች ቢኖሩም ሁሉም ለሁሉም ጊዜ ያለውና በቅጡ መሆን አለበት።